በአንድ ሀሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሀሳብ ይሁንላችሁ። አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ። ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እሱ ከኔ ይሻላል፣ እሷ ከኔ ትበልጣለች፣ እሱ ከኔ ይበልጣል ብሎ ያስቡ ነበር። የወንጌል አንዱ ባህሪው ወንድሜ ከኔ ይሻላል ብሎ ማሰብ ነው። እዚህ ጋር ዘማሪ ቆሞ ሲዘምር እኔ ከሱ በላይ ዘምራለሁ ማለት ኃጢአት ነው። ከሱ እጥፍ የሚበልጥ talent ሊኖር ይችላል፣ አቅም ሊኖር ይችላል፣ ድምፅ ሊኖር ይችላል። ወይ ደግሞ እንደኔ ሰባኪ ቢሆን እዚህ ጋር የቆመውን ሰው እንዴት እንደዚህ ይሰብካል፣ እኔ እኮ ከሱ የተሻለ እሰብካለሁ ብሎ ማሰብ ኃጢአት ነው። ከዛ ሰው ልትሻል ትችላለህ። ከዛ ሰው ልትበልጥ ትችላለህ። ብዙ መጽሐፍ አንብበህ ሊሆን ይችላል፣ talent ሊኖር ይችላል። ነገር ግን እሱ ከኔ ይሻላል። ይሄን ለማለት ደግሞ ምን ያስፈልጋል? ትህትና። ትህትና ማለት ራስን ዝቅ ማድረግ ነው። ዮሐንስ በእጁ የሚደረጉት ነገሮች በጣም ታላቅ ናቸው። እንግዲህ ከጎዳና ተዳዳሪ እስከ ሀገር አስተዳዳሪ ድረስ እሱን ተከትሎ ዮርዳኖስ ወንዝ ድረስ መጥቶ ነበረ። ዮርዳኖስ ወንዝ ከኢየሩሳሌም ማለት በጣም ሩቅ ነው። በእሱ የሚሆነውንና እሱ የሚናገረውን ነገር እያደመጡ ተገርመው አንተ ክርስቶስ መሲሁ ነህ ብለው ሲጠይቁት አቅም አለው ሰውየው፣ ነኝ ቢል ወዲያው ይመለክ ነበር። ምክንያቱም ክርስቶስ ሊያስብል የሚችል አቅም ላዩ ላይ ነበረ። ለምሳሌ ፈውስ ነበረ። የሚናገራቸው ንግግሮች አስደናቂ ነበሩ። ሰዎች ይጠመቁ ነበረ። የእግዚአብሔር ቃል ብርቅም ስለነበረ ከሱ የተሻለ አገልጋይም ስለሌለ ዮሐንስ የሚመስል ነገር አለው። በብዙ ነገር ብታዩ ዮሐንስ እኔ ክርስቶስ ነኝ ቢል ሊያዋጣው ይችል ነበር ገበያው። እኔ ክርስቶስ አይደለሁም፣ ያልተሰጠኝን ነኝ አልልም፣ ያልሆንኩትን ነኝ አልልም። ኤልያስ ነህ፣ ኢሳያስ ነህ፣ ኤርሚያስ ነህ፣ ከነቢያት አንዱ ነህ፣ አይደለሁም። ታዲያ ማን ነህ? የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ በምድረ በዳ የሚጮህ የሰው ድምፅ ነኝ። ራሱን ትሁት አደረገ ማለት ያልሆነውን ነኝ አላለም ማለት ነው። እዚህ ውስጥ ስንቶቻችንን ያልሆነውን ነን ምንል፣ ያልሆነውን ለሰዎች ለማሳየትን ምንሞክር፣ በተቻለን አቅም የራሳችንን profile የምንገነባ፣ እሱ ትህትና አይባልም፣ እሱ ትዕቢት ነው። ባልንጀራችን ከራሳችን እንደሚሻል በትህትና መቁጠር ይኖርብናል። እውነተኛ ክርስትና ይሄ ነው። ከራሱ ይልቅ ለባልንጀራው ምን ይበል ያስብ። ከጎን ያለውን ሰው ከራስ ይልቅ ለባልንጀራ የምታስብ ከሆነ በለው፣ አንተ እውነተኛ ክርስቲያን ነህ በለው። ለወገኔ ይጠቅማል የማትል ከሆነ፣ ከንቱ ውዳሴ ውስጥ የማትገባ ከሆነ አንተ እውነተኛ ክርስቲያን ነህ። እርሱ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዟል። ለራሱ ጥቅም ከእግዚአብሔር ጋር እኩል ነበር። In the form of God፣ በዛ level፣ በዛ ክብር፣ በዛ ደረጃ ሳለ ባሪያ ባሪያ መሆን ብቻ አይደለም እኮ፣ የዓለም ንጉሥ መሆን ራሱ ለሱ ውርደት ነው። ለሞት ይኸውም ለመስቀል ሞት እና ሞት ብቻ ቢሆን ቷ ብሎ ቢያልቅ ጥሩ ነበረ። ያውም የመስቀል ሞት አንድ ቶሎ ድፍት አያደርግም። ወዲያው እዛው ጭርስ አድርጎ ነፍሴ ወደ አምላኳ ስጋም ወደ አፈሩ አይደለም። ህይወት ትመረራለች። ኢየሱስን በእጁ ላይ ሚስማር አድርገው ሲቸነክሩት ፊልም አይደለም፣ ህመሙ real ህመም ነው። አንዳንድ ሰው ሕክምና ቦታ ሄዶ መርፌ ሲባል ዶክተር ኪኒን የለውትም፣ የሆነች እኮ simple ነገር ናት። መርፌ የፈራ ሰውዬ ዱልዱም የሆነ ብረት ቢገባበት ምንድን ነው የሚሆነው? ድንገት ቢወጋ ምንም አልነበረም። ትወጋለህ ተብለህ ስትወጋ ከባድ ነው። Pain ኡን ስታስበው እንዴት ከባድ እንደሆነ። ትሰቀላለህ ተብሎ ቢነገር ሶስት ጊዜ ነው የምትሞተው መጀመሪያ። ኢየሱስ ትህትናውን እስከየት ድረስ ያሳየው? እስከ መስቀል ሞት ድረስ የመታዘዝ ልክ። ስለዚህ እርስ በርሳችሁ ታዘዙ እና እርስ በርሳችሁ ተስማሙ፣ እርስ በርሳችሁ ተከባበሩ፣ አንድ ልብ ይኑራችሁ፣ አንድ ፍቅር ይኑራችሁ፣ አንድ ሐሳብ ይኑራችሁ። አሜን በለዋ። ወንድሜ ከኔ ሊያንስ ይችላል። በምንም ሊያንስ፣ በቁመት ሊያንስ ይችላል፣ በውፍረት ሊያንስ ይችላል፣ በገንዘብ አቅም፣ በትምህርት ደረጃ በምን ሊያንስ ይችላል። ግን አንተ ከኔ ታንሳለህ አትበለው። እርስ በርሳችሁ ምን በሉ? ወንድሜ ከኔ ይሻላል ተባባሉ። እርስ በርሳችሁ አንድ ልብ ይኑራችሁ። አሜን በለዋ። የተከፋፈለ ልብ አይኑራችሁ፣ አንድ ሐሳብ ይኑራችሁ። እስቲ አሜን በሉ። ያም ሐሳብ የክርስቶስ ሐሳብ ነው። ያም ሐሳብ የጌታ ሐሳብ ነው።